ይሄ መርሃ ግብር የምስጋና መርሃ ግብር ነው አይደል የሚለው። እዚህ በነበሩን ጊዜያቶች ሁሉ ከጎናችን ሆናችሁ በሀሳብም እንዲሁም በጉልበትም በገንዘብም ስትረዱን የነበራችሁን ሰዎች ለማመስገን የተደረገ መርሃ ግብር ነው።
በረከተ ወየሐውር እምኃይል ውስተ ኃይል።
ማህበሩ ከቤተ ክህነት እውቅና ያገኝ ዘንድ ለደከማችሁ፣ ላስተባበራችሁ በሙሉ ምስጋና ይገባችኋል እላለሁ።
ይህ ማህበር ባሳለፈው የ30 ዓመት ጉዞ ወይም ከዛ በላይ መጀመሪያ መስራቾች የሉ፣ ማለዳ የገቡ ማለት እነሱ ናቸው ማለት ነው። 3 ሰዓት የገቡ ማለት ደግሞ ከምስረታው በኋላ የመጡ እንደማለት ነው። 6 ሰዓት የመጡትም ደግሞ ዘግይተው የመጡት ማለት ነው። 9 ሰዓት የመጡት ደግሞ የተወሰኑ ዓመታት ካለፉ በኋላ የመጡ ናቸው። 11 ሰዓት የመጡ ማለት ገና ዛሬ ማህበሩ መኖሩንም ሰምቶ ይመጣል። አለ እንዴ ማህበረ ዮሐንስ ደግሞ የሚባል 30 ዓመት ያስቆጠረ ብሎ የገባም ሊኖር ይችላል። ልዩነቱ ምንድነው? የገቡበት ሰዓት ነው እንጂ ሁሉንም ለመሰብሰብ ሲመጡ ቤተክርስቲያን የተባለች ወይን ቦታዋ ባለቤቱም ጭምር ኑ ግቡ ነበር የሚለው። ሰው የገባበትን ሰዓት እያየ ብዙ ነገር ያወራል እንጂ እግዚአብሔር በነገራችን ላይ የገባንበትን ሰዓት እየተመለከተ ብዙ ነገር አይናገረንም። መጀመሪያ ጠርቷቸው ለታዘዙት በማለዳው ሰዓት ላይ ለነበሩት ለነቢያቱ ያወረሰውን መንግስት ነው በ11ኛው ሰዓት በመስቀሉ ቀኝ ላይ የተሰቀለውን ፈያታዊ ዘየማንን የሚያወረሰው።
እዚህ ለመድረሳችን ደግሞ በእኛ ብርታት አይደለም። ትልቁና ዋስ ጠበቃችን አባታችን መጥምቀ መለኮት ቅዱስ ዮሐንስን ይዘን ነው። ሳይገባን መተን በቤቱ ቅርጽ አስይዞን፣ ጉልበት ሰጥቶን፣ ሞገስ ሰጥቶን፣ ከሌሎች የተሻልን ሳንሆን ግን በቅጥሩ ሳይለየን እስካሁን አብቅቶናል። እንድናነሳም የፈቀደልን ምክንያት ይኖረዋል። ግን ደግሞ ለዚህ ለመድረሳችን የእናንተ ጉልህ ድርሻ ስላለው።
ይህ ታላቁ የመጥምቀ መለኮት ቅዱስ ዮሐንስ ማህበር ያን ቤተ ክርስቲያንም አንጾ ለዚህ ክብር ያበቃን ይኸው ማህበር ነው። ያው ቀደም ብሎ ሲሰራ ቆይቶ ጥቅምት 13 2013 ባልታወቀ ምክንያት ቤተ ክርስቲያኑ ተቃጥሎ ከጎናችን የደረሰልን የመጀመሪያው የአደጋ ጊዜ ደራሻችን ይኸው ማህበር ነው።
ስንጀምረው ግን በባዶ ነው የጀመርነው። እውነት መጥምቀ መለኮትን ከፊት አስቀድመን እመቤታችንንም ከጎን ይዘን ነው ይህን ስራ የጀመርነው። በሰው ሕይወት ላይ መስራት ምን ያህል ከባድ እንደሆነ እያንዳንዳችን አንድ ልጅ ሁለት ልጅ በቤታችን ለማሳደግ እንዴት እየተቸገረን እንዳለን እናውቀዋለን በዚህ ወቅት። ስለዚህ ቶራ ከተመሰረተ እንግዲህ አምስተኛ ዓመት ሆኖታል። አራት ጨርሶ ወደ አምስተኛ ዓመት ሄዷል። ባዶ እጃችንን የተነሳን ሰዎች ዛሬ 20 አይደለም 96 ሰዎችን እየረዳን ያለ ነው። 20 ልጆች በማዕከል ውስጥ እናሳድጋለን። 30 እናቶች ቤታቸው ላይ ሆነው እንረዳለን። 46 ህጻናትን ደግሞ የእነኝህን እናቶች ልጆች ደግሞ የሚያስፈልጋቸውን ነገር አሟልተን እያገዝን ነው ያለ ነው። ይሄ በእኛ አቅም ሳይሆን መጥምቁ ስለቀደመልን እመቤታችን ስለረዳችን ነው እየሰራን ያለ ነው።
ካለኔ አንዳች ነገር ልታደርጉ አትችሉም። ይሄ ሁሉ ስራ የተከናወነው ማስላለ ነው፣ ማስላለ ነው። አንከፋፈል። እግዚአብሔር አምላካችን ማህበሩን ስለመራው ነው። ለመጀመሪያ ጊዜ በእሷ ምክንያት የመብራት ብርሃን ያሳዩት እነሱ ናቸው። ትራንስፎርመሩ እየጨመረ በጊዜው እየተጣጣሩ እየተጣጣሩ ትራንስፎርመሩ እዛ ላይ ገብቶ እንዲቀመጥ አደረጉ። ለምንድን ነው ትራንስፎርመር ያስፈለገን?
ህንፃውን የማህበሩ አባላት በሙሉ ክተት ሰራዊት ምታ ነጋሪት ብለው እቦታዋ ድረስ ሄደው ጉልበታቸውን እያፈሰሱ ባለሙያ ይዘው ለወፍጮ ቤትና ለሱቅ የሚሆን ቦታ ቀድመን ቦታ ነበረንና ቦታው ላይ ከተማው ላይ እዛ ቦታ ላይ ለረጅም ጊዜ ተቀምጠው ራበን ጠማን ይሄ ጣመ ይሄ ላመ ሳይሉ የተገኘውን ነገር እየበሉ ከማህበረሰቡ ጋር ተመሳስለው እዛ ቦታ ላይ ወፍጮ ቤት እንዲሰራ ምክንያት ሆነዋል። ወፍጮ ተተክሏል፣ እየሰራ ነው። አሁን አንደኛው ክፍል ደግሞ ሱቅ ሆኖ እያገለገለ ነው። በደብሯ ስም ነው የምናገረው። እግዚአብሔር ይስጥልን፣ አገልግሎታችሁን እግዚአብሔር ይባርክ፣ የጀመራችሁትን ያስፈጽማችሁ።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን።
እግዚአብሔር ይመስገን። አዲሱ ሙሉጌታ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን።
አዲሱ ዘውዴ። ሁል ጊዜ በሀሳብም እንደነዚህ አሁን እንደ ሸለምናቸው ሰዎች እኛም ከጎን እንድንሆን በእግዚአብሔር ስም እንጠይቃለን። እግዚአብሔር ያክብርልን።
በመጨረሻም ይህንን የመሰለ ፕሮግራም ላዘጋጃችሁ፣ ለደከማችሁ፣ እንቅልፍም ላጣችሁ እህት ወንድሞቻችን በሙሉ እግዚአብሔር አምላክ ብድራችሁን በመሬትም በሰማይም አያሳጣችሁ። ምስጋና ይድረሳችሁ።
ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል